ጤና ይስጥልን፣ እንደምን አምሽታችኋል የአዲስ ምንጭ ቤተሰቦች። የፌዴራል ፖሊስ ኮሚሽን የተለያዩ ሐሰተኛ ስሞችንና ሰነዶችን በመጠቀም ሲያጭበረብር የነበረው ግለሰብ በቁጥጥር ስር ዋለ ይለናል። የዛሬው የአርብ ምሽት ዜናችን በዚህ ላይ ያተኮረ ይሆናል። መልካም ቆይታ። በተለያዩ የስራ ድርሻ፣ አድራሻ፣ ስምና ሐሰተኛ ሰነዶችን በመጠቀምና በማጭበርበር ወንጀል የተጠረጠረ ግለሰብ በቁጥጥር ስር መዋሉን የፌዴራል ፖሊስ ኮሚሽን አስታውቋል። ግለሰቡ ስንታየው ቢርጉ ካያና፣ ስንታየው ተመስገን አበራና ስንታየው ደምሴ የተባሉ ስሞችን በመጠቀም የማጭበርበር ተግባሮችን ሲፈጽም መቆየቱን በፋይናንስና ንግድ ነክ ወንጀል ምርመራ ዳይሬክቶሬት የህገ ወጥ ገንዘብ ዝውውር ወንጀል ምርመራ ኃላፊ አቶ ሽመልስ ጥበቡ ገልጸዋል። ተጠርጣሪው ከዚህ ቀደም በአዲስ አበባ ከተማ የካና ቦሌ ክፍለ ከተሞች በፈጸማቸው ህገ ወጥ ተግባራት የተለያዩ የክስ መዝገቦች ተከፍቶበት እንደነበር ኃላፊው ጨምረው ገልጸዋል። ህገ ወጥ የጦር መሳሪያ ይዞ መገኘት፣ ማታለልና በባለስልጣን ስም መነገድ ግለሰቡ ከተጠረጠረባቸው ወንጀሎች መካከል ጥቂቶቹ መሆናቸውን አቶ ሽመልስ ተናግረዋል። ግለሰቡ ቋሚ የመኖሪያ አድራሻ እንደሌለው የሚናገርና የመኖሪያ አድራሻውን በመቀየር የማጭበርበር ተግባር ላይ መሰማራቱን አቶ ሽመልስ ገልጸዋል። በሐሰተኛ መታወቂያው ላይ የፕሮቤሽን ኃላፊ እንደሆነ የሚገልጽ ሰነድ በማዘጋጀት ሲገለገልበት መቆየቱንም ኃላፊው ጨምረው ገልጸዋል። ከዚህ በተጨማሪ የስራ ድርሻው መርማሪ መሆኑን የሚገልጽ ሐሰተኛ መታወቂያ አስወጥቶ ሲገለገል መቆየቱን ፖሊስ ባደረገው ምርመራ እንደደረሰበት ገልጿል። በዚህ አስገራሚ የወንጀል ድርጊት ተጠርጣሪ ግለሰቦች ላይ ብርበራ ሲደረግ እንደ ጠቋሚና ተባባሪ ሆኖ በመቅረብ የከፍተኛ መንግስት ባለስልጣናትን ስም እየጠራ ጉቦ የሚጠይቅ መሆኑም ታውቋል። ተክለ ብርሃን አምባ የኮንስትራክሽን ድርጅት በሚያዝያ 19 ቀን 2013 ዓ.ም በመሄድ ድርጅታችሁ ሊዘጋ ነው ወይም ሊታገድ ነው ብሎ በማስፈራራት 500 ሺህ ብር ጉቦ መቀበሉንና በሕገ ወጥ መንገድ የተገኘውን ገንዘብ ለማሸሽ ሲል ወደ ባለቤቱ የሂሳብ ደብተር ሲያስተላልፍ እንደነበር ፖሊስ በማስረጃ ማረጋገጥ መቻሉን አቶ ሽመልስ ተናግረዋል። ከቴሌኮሙኒኬሽን የእሱ ባልሆነና ስንታየው ደምሴ በሚል ስም ሐሰተኛ መታወቂያ ሲም ካርድ እያወጣ ሲጠቀም መቆየቱን ፖሊስ ባደረገው ምርመራ አረጋግጧል። ግለሰቡ ሲጠቀምባቸው የነበሩ መታወቂያዎች ሁሉ ሐሰተኛ መሆናቸውን ፖሊስ ከሚመለከታቸው ተቋማት ጋር በመሆን ባደረገው መረጃ ያረጋገጠ ሲሆን የፌዴራል ፖሊስ ኮሚሽን ኢንተለጀንስ በግለሰቡ ላይ ባደረገው ክትትል ግለሰቡን በአዲስ አበባ ከተማ ውስጥ በቁጥጥር ስር የዋለው ሲሆን የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮም የክስ መዝገቡን ለሚመለከተው አቃቤ ሕግ እንደላከ አስታውቋል። ግለሰቦች የሕግ አስከባሪ አካል ነኝ በማለት ወደ ሰዎች መኖሪያ ቤት ሲሄዱም ሆነ ምርመራ ሲያከናውኑ ህብረተሰቡ ማንነታቸውን የማጣራትና ልምድ እንዲኖረው ባህሉንም እንዲያዳብር መልእክታቸውን በዚህ አጋጣሚ አስተላልፈዋል። ውድ የአዲስ ምንጭ ቤተሰቦች መልካም የጁምዓ ምሽት፣ መልካም የአርብ ምሽት እንላለን። ቀጣዮቹን ቅዳሜና እሁድን መልካም ጊዜ እንዲሆንላችሁ እረፍታችሁ በቁም ነገር የተሞላ እንዲሆን እንመኛለን። አብራችሁን ቆዩ። መልካም ጊዜ።